ሰላም ጤና ይስጥልኝ አጎራ ቤተሰቦች፣ እንዴት ናችሁ? በጉጉት ስትጠብቁት የነበረው የ Notcoin listing እንግዲህ ከተወሰኑ ቀናቶች በኋላ live ይሆናል ማለት ነው። በ Bybit ላይ እንደምትመለከቱት official announcement ኣቸው ላይ listing ኡ መቼ እንደሚሆን እንደዚህ አድርገው ለቀዋል። So እነዚህን link ኦች description ላይ ያስቀምጥላችኋለሁ። የራሳችሁንም ነገሮች research አድርጋችሁ ማንበብ ትችላላችሁ። እነዚህ እኔ ያየሁበትን link ኦች ደግሞ description ላይ ስላለ እሱንም በመከተል ማንበብ ትችላላችሁ ማለት ነው። እንደምትመለከቱት spot ላይ በ May 16 list እንደሚደረግ እዚህ ጋር አሳውቀዋል። So ስልካችሁ ላይም ቴሌግራም ላይ ገብታችሁ Notcoin የሚለው ላይ ከሄዳችሁ በኋላ check result ብላችሁ አሁን screen ኡ ላይ የምታዩት ላይ ሲመጣ የዛን list የሚደረግበት ቀን ላይ ይሄኛው ዝም ብላችሁ tap tap አድርጋችሁ ያልተቀየረ ያላችሁ የነበረውን ምን ማድረግ ትችላላችሁ ማለት ነው፣ claim ማድረግ ትችላላችሁ። እንዲሁም ደግሞ በ token ያስቀመጣችሁና የያዛችሁ የነበራችሁ እናንተም ያንን ወደ ገንዘብ መቀየር ትችላላችሁ ማለት ነው። So እዚህ ጋር የምታዩት እነዚህን information ኦች እናንተ በደንብ አድርጋችሁ አንብቧቸው ማለት ነው። ግን በቃ simple ለማድረግ ያክል May 16 ላይ ምን ይደረጋል ማለት ነው፣ list ይደረጋል። ከዛ በኋላ ምን ማድረግ ትችላላችሁ? Spot ላይ trade ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ እዚህ ጋር pre-market ላይ ይሄ ማግኘት ከፈለጋችሁ ኮምፒውተር ላይ ከሆናችሁ እዚህ ጋር trade ትመጡና እዚህ ጋር pre-market የሚለው አለ። እሱ ላይ ስትመጡ በፊት ላይ normal pre-market ላይ trade እያደረጋችሁ የነበራችሁ ሰዎች እንደምታዩት ከ6 ቀን በኋላ ነው የሚለው እዚህ ጋር May 16 ላይ ማለት ነው። So እዚህ ጋር open የሆነ ነገር ካላችሁ ያን ነገር መጨረሳችሁን እርግጠኛ ሁኑ ማለት ነው። አለዚያ ምን ይሆንባችኋል? ያላችሁ pending ላይ ያለ ማንኛውንም order cancel ይደረግባችኋል ማለት ነው። ስለዚህ pre-market ላይ trade እያደረጋችሁ ያላችሁ ሰዎችም ትኩረት አድርጉና buy ወይም sell እያደረጋችሁ ከነበረ ይሄ ቀን ላይ ሁሉን ነገር አጠናቁ ማለት ነው። So ሌላ ደግሞ እንዲሁም ሌላው የሚታወቀው ታውቁታላችሁ ተስፋ አድርጋለሁ። CoinMarketCap ላይም እንዲሁ ምን ተደርጓል ማለት ነው፣ announce ተደርጓል ማለት ነው። So እንደምትመለከቱት እዚህ ያለውንም ነገር እናንተ በ detail አንብቡ፣ ቪዲዮ እንዳይረዝም ነው። ይህንን እያነበቡ መተርጎም ነው የሚሆንብኝ። So እናንተ እያነበባችሁ understand አድርጉት ማለት ነው። ግን እዚህ ጋር የምታዩትን key point ኦች ትንሽ ልንገራችሁ። ያው የመጀመሪያውን point አውርተነዋል። ምንድን ነው? May 16 ላይ spot trading platform ላይ ምን ይሆናል ነው፣ list ይደረጋል ነው። እንዲሁም OKX ላይ ምን ተደርጓል? Reveal ተደርጓል። OKX Jumpstart ላይ ማለት ነው። እሱንም እዛ ላይ መከታተል ትችላላችሁ ማለት ነው። እንዲሁም ደግሞ spot trading platform ኡ ማለት እንደምትመለከቱት አሁን ይሄኛው እዚህ ጋር ዜሮ ነው ያለው። So the moment May 16 ላይ list በሚደረግበት ሰዓት ላይ ልክ ሌሎች token ኦች ወይም ሌሎች crypto ዎች በሚለቀቁበት ሰዓት ላይ ሲተኮስ ምናምን ታያላችሁ ወደ ላይ price ኡ፣ which is ይሄኛው graph ማለት ነው። List ሲደረግ እዚህ ጋር buy እና sell ያለውን balance በማየት ብዙ ሰውም ያው buy የሚያደርግ ከሆነ ወደ ላይ ይሄዳል ማለት ነው። ግልጽ ነው። ብዙ ሰው ካልሆነ ደግሞ ያን ያህል ምን አናይበትም ማለት ነው። ብዙ liquidity አናይበትም። ብዙም ወደ ላይ የሚተኮስ ነገር አይኖረውም ማለት ነው። So ይህንን ብዙ በደንብ እንድታዩት ያክል ምን ላሳያችሁ፣ እዚህ ጋር trade ላይ ትመጡና ይሄ ነው spot trading እዚህ ላይ ነው የሚለቀቀው ማለት ነው። ስለዚህ እዚች ጋር መታችሁ ቺን spot trading ቢለውን click ስታደርጉ እዚኛው grid ላይ ይመጣላችኋል ማለት ነው። በቃ በቀላሉ ምንም ሌላ ውስብስብ ነገር የለውም። እዚህ balance ኣችሁ ላይ ያላችሁን Notcoin ወይም Notcoin ኦቹን ምን ታደርጋላችሁ ማለት ነው፣ exchange ታደርጉታላችሁ። ልክ እዚህ ጋር አሁን BTC USDT ብሎ እንዳለ ምን ታደርጋላችሁ? Notcoin ን ከ USDT ጋር spot trading ላይ trade በማድረግ ምን ማድረግ ትችላላችሁ? ገንዘብ make ማድረግ ትችላላችሁ፣ ወይም convert ማድረግ ትችላላችሁ ወደ USDT። የሚመሳሰሉትን ነገሮች open ይሆንላችኋል ማለት ነው። So እዚህ ጋር ልክ list የተደረገ ቀን ላይ ምን ያደርግላችኋል? Search option ላይ ያመጣላችኋል ማለት ነው። ግልጽ ነው። So እንደዛ በማድረግ trade ማድረግ ትችላላችሁ list የተደረገ ቀን ላይ ማለት ነው። So በቃ በቀላሉ ይሄን ይመስላል። ያኔ ልክ list በሚደረግበት ሰዓት ላይ ኑና ቺን እዚህ ጋር trade now የምትለዋን መንካት ነው። ከዛ ልክ አሁን ቅድም እንዳሳየኋችሁ ወደዚህ ቦታ ላይ እንደዚህ Not USDT ብሎ ይመጣል ማለት ነው። አሁን ገና ስለሆነ እንደምታዩት እዚህ ጋር መልሶ ወደ BTC USDT ወደ normal default ኡ ላይ መለሰው ማለት ነው። So guys ይህንን ይመስላል። Question ካላችሁ አስቀምጡልኝ። እንደገና detail ደግሞ process ኡ ምን ይመስላል የሚለውን as always ምሰራላችሁ ይሆናል። አሁን ግን እነዚህ ነገሮች እነዚህን platform ኦች አዘጋጁ። OKX ይኖራችሁ፣ Bybit ም ይኖራችሁ፣ እነዚህ ነገሮች አድርጉ። እንዲሁም ደግሞ እነዚህ ያስቀመጥኩላችሁ link ላይ በደንብ አንብቡና የራሳችሁን research ኦችም ደግሞ አድርጉ ማለት ነው። ያው እኛ information share የምናደርጋችሁ እናንተ ደግሞ የራሳችሁን research ማድረግ ይኖርባችኋል። Financial advice ስላልሆነ ማለት ነው። ስለተከታተላችሁኝ አመሰግናለሁ። Get ready guys። በሌላ ቪዲዮ መልሰን እስከምንገናኝ ቻው።
ቻው።